እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ ልዩ የኖቤል ዜና እናሰማለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለ2019 የኖቤል ሰላም አሸናፊ ሆነው የተመረጡበትን ሽልማት ዛሬ በኦስሎ ማዘጋጃ ቤት በተካሄደ ሥነ ሥርዓት ላይ ተቀብለዋል። ሽልማታቸው ከሞላ ጎደል የ1 ሚሊዮን ዶላር፣ በኢትዮጵያ 30 ሚሊዮን ብር፣ የወርቅ ሜዳሊያና ዲፕሎማ ነበረ። አብይ ሽልማታቸውን የተቀበሉት ሰርክ ሽልማቱ በሚካሄድበት የኦስሎ ማዘጋጃ ቤት ነበረ። የሰላም ሽልማቱ በዚህ ቀን ታህሳስ 10፣ በፈረንጅ December 10 የሚሰጥበት ምክንያት የሽልማቱ አመንጭና ምክንያቱ ስዊድናዊ አልፍሬድ ኖቤል የሞተበትን ቀን ለመዘከር ነው። በዘመኑ ኬሚስት፣ መሐንዲስ፣ የፈጠራ ባለቤት፣ በጎ አድራጊና businessman የነበረው አልፍሬድ ኖቤል የሞተው የዛሬ 123 ዓመት በፈረንጅ 1890 December 30 ነበረ። የኖቤል የሰላም ሽልማት እስካሁን ለ100 ሎሬቶች የተሰጠ ሲሆን ለኢትዮጵያ የመጀመሪያ የሆነውን ይህን ዓለም አቀፍ ክብርና እውቅና ያጎናጸፉት ጠቅላይ ሚኒስትር አብይ አህመድ ቀደም ሲል እንደነገርኳችሁ 100ኛው ተሸላሚ ናቸው። የጠቅላይ ሚኒስትር አብይ ለኖቤል መመረጥ ለመላ ሀገራችን ወግና ክብር ያሳየ ብሔራዊ ኩራት መሆኑ ሕዝቡ ለጉዳዩ ከሰጠው ትኩረትና ስሜት አኳያ በግልጽ የሚታይ ነው። በመደበኛ የኢትዮጵያ አየር መንገድ በረራ ትናንት ኦስሎ የገቡት አብይ ዛሬ ኦስሎ ማዘጋጃ ቤት የሽልማት ስነ ስርዓቱ ላይ ለመላው ዓለም ያስተላልፉት የነበረው መልእክት በጉጉት የተጠበቀ ነበረ። ይበልጥና ያልተጠበቀ ሞገስና ክብር ያጎናጸፈው ደግሞ ጠቅላላ ዝግጅቱን የመግቢያ ንግግር ያደረጉት የሰላም ኮሚቴ ሊቀመንበሯ ቤሪት ሬይሳ የኢትዮጵያን ታሪክ ያስቀመጡበት አውድ ነበር። ወይዘሮዋ አብይን እንዲህ ላለ የምድራችን ቁጥር አንድ ክብርና ሽልማት ያበቃቸው ኢትዮጵያ በውስጧ ሰላምና ስምም እንድትሆን የፖለቲካ ምህዳሩን ለማስፋት ፖለቲከኞቿንና የሕሊና እስረኞቿን ከወህኒ ነፃ ማድረጋቸው፣ ሀገሪቱ የጀመረችው የዲሞክራሲያዊ እርምጃዎችን አጠናክረው እንዲቀጥሉ ማድረጋቸው፣ ከኤርትራ ጋር የነበረውን 20 ዓመታት ያስቆጠረ ሆድና ጀርባ የመፈራራት ግንኙነት ወደ ጥሩ ጉርብትና መቀየራቸው በዋነኛነት ተጠቅሷል። እንደዚሁም ከሀገራቸው አልፈው ሱዳንን ጨምሮ በቀንዱ አካባቢ ሁነኛ የሰላም አጋፋሪ እየሆኑ መምጣታቸው መሆኑን ዘክረዋል። ኢትዮጵያ በቅኝ ግዛት ያልወደቀች አገር መሆኗን በአኩሪነቱ ዘክረው የሰው ልጆች መገኛ መሆኗን የሰጡት ትርጉም ወይም የገለጹበት መንገድ ደግሞ በልዩ ሁኔታ ልብ የሚያሞቅና የሚያኮራ ነበረ። ሁላችንም ኢትዮጵያውያን ነን አሉ የኖቤል ኮሚቴዋ ሊቀመንበር ቤሪት ሬሳ ከመድረኩ። የጋለ የፋመ ጭብጨባ አጀባቸው።
Ethiopia is the cradle of humankind. The first Homo sapiens emigrated from the territory of your country. In this sense, we are all Ethiopians.
በዚህ መልክ አስቀድሞ በተሟሟቀና ሁሉም ትኩረት ሰጥቶ ለማዳመጥ ባቆበቆበበት መድረክ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የአድማጩን የመላው ዓለምን ጆሮ የተቆጣጠረ ንግግር ነበር ያሰሙት። የአብይ ንግግር በግሩም ሁኔታ የተጻፈ፣ በድንቅ ሁኔታ የቀረበ መሳጭ ነበረ። ጥሞናና ጭብጨባ ሳይለያቸው ከግማሽ ሰዓት በላይ ባደረጉት ንግግራቸው ይህን ሽልማት የምቀበለው በኢትዮጵያና በኤርትራውያን ስም ነው፣ በተለይም ለሰላም ሲሉ የመጨረሻዋን ዋጋ ሕይወታቸውን በሰው ወገኖቼ በኩል ወይም በነሱ ስም ነው ብለዋል። እንደዚሁም አሉ፣ መልካም ፈቃዳቸውና እምነታቸውና ጽናታቸው 2 አስርት ዓመታት ያስቆጠረውን ፍጥጫ ለማክተም ቁልፍ ሚና የነበረውን አጋሬንና የሰላም ጓዴ በሆኑት ፕሬዚደንት ኢሳያስ አፈወርቂ ስም ነው የምቀበለው ብለዋል።
Likewise, I accept this award on behalf of my partner and comrade in peace, President Isaias Afwerki, whose goodwill, trust, and commitment were vital in ending the two-decade deadlock between our countries.
ጠቅላይ ሚኒስትሩ የኖቤል ሰላም ተሸላሚነት ያበቃቸው ስራቸው ከውትድርና እስከ ደህንነት ከፍተኛ ባለስልጣንና የሀገር መሪነት ደረጃ እስከደረሱበት ጊዜ በሂደቱ በጦር ሜዳ በተግባር ያዩትና ያሳለፉት ሰቆቃ በውስጣቸው የተጫወተው ሚና ትልቅ አስተዋጽኦ እንዳለው ገልጸዋል። ከ20 ዓመት በፊት አለው በንግግራቸው፣ በባድመ ጦርነት ወቅት ከአንድ ወታደራዊ ቡድን ጋር የሬዲዮ ኦፕሬተር ሆነው ተሰማርተው ነበረ። አንድ አፍታ የሬዲዮ አንቴናቸው በጥሩ ሁኔታ መቀበል ወደሚያስችለው ስፍራ ወጣ ብለው ከቀበሮ ጉድጓዳቸው ጥቂት ቆይተው ሲመለሱ ድንገት የወደቀ የመድፍ ቅንቡላ የቀበሮ ጉድጓድ ውስጥ የነበሩ ጓዶቻቸውን በሙሉ ፈጅቶ አገኙ። ይህ በውስጣቸው ትልቅ መሪር ትዝታ የተወ ነው። ጦርነት ይገላል፣ ጦርነት የውድቀት ምልክት ነው በማለት ነበረ የተናገሩት። አብይ ስልጣን በያዙ በሁለተኛው ወር ከኤርትራ ጋር የነበረውን የጦርነት ሁኔታ የቋጨውን የሰላም ስምምነት በመቀበል በሁለቱ ሀገሮች መካከል የነበረው የ2 አስርተ ዓመታት ቅራኔን አስወግደው በሀገራቱ መካከል የአየርና የቴሌኮሙኒኬሽን ግንኙነቶች እንደነበር እንዲመለስ አስችለዋል። የዓለም አቀፉ ክራይሲስ ቡድን ከፍተኛ ተንታኝ የሆነው ዊልያም ዳቪሰን ለአልጀዚራ በሰጠው አስተያየት በሁለቱ አገራት መካከል ያለው ዋነኛ የድንበር ማቋረጫ መንገድ በኤርትራ እንደተዘጋና የዚህ ምክንያቱ በአስመራና በመቀሌ መካከል ያለው ውጥረት እንደሆነ ገልጸዋል። በተጨማሪም በአስመራና በአዲስ አበባ መንግስታት መካከል ሞቅ ያለ ግንኙነት ቢፈጠርም በኤርትራ መንግስትና በአንዳንድ የኢትዮጵያ ፖለቲካዊ ክንዋኔዎች መካከል ጥቂት ከበድ ያሉ የፖለቲካ ቅራኔዎች እንዳሉም ይናገራል። እነዚህ እስካልተወገዱ ድረስም በሁለቱ ሀገሮች መካከል ያለው ግንኙነት ሙሉ በሙሉ መሆን ወዳለበት ጤናማ ሁኔታ ለማድረስ አስቸጋሪ ይሆናል ሲል ለአልጀዚራ ተናግሯል። አፍሪካ ከጠቅላይ ሚኒስትር ዶክተር አብይ አህመድ በፊት እንደሳቸው የሰላም፣ የኬሚስትሪ፣ የሥነ ጽሑፍ፣ የሕክምናና የፊዚክስ ሎሬቶች በብዛት አፍርታለች። ባለፈው 2018 የኮንጎ ዶክተር ዴኒስ ሙክዌጌ በጦርነት ወቅት ሆን ተብሎ እንደ ጦርነት እንደ ውጊያ አካል ሴቶችን መድፈር አይነተኛ ጥቃት መሆኑ የሚታወቅ ነው። እነዚህ በዚህ መንገድ ሰለባ የሆኑ ሴቶችን ለመታደግ ያደረጉት ጥረታቸው ተሸላሚ አድርጓቸዋል። የአለፈው ዓመት የ2018 የሰላም ሎሬት ናቸው። ሙክዌጌ ይህን የሙያ እገዛ መስጠት ያስቻላቸው ፓንዚ የተባለውና በሀገሪቱ ምስራቃዊ ክፍል የሚገኝ ሆስፒታል መስራች ናቸው። ሆስፒታሉ በየዓመቱ በሺዎች የሚቆጠሩ የአስገድዶ መድፈር ጥቃት ሰለባዎችን ተቀብሎ ያስተናግዳል። ብዙዎቹ በወሲባዊ ጥቃት የተነሳ ቀዶ ጥገና ሕክምና የሚያስፈልጋቸው መሆኑ ደግሞ እጅግ የሚያሳዝን ነው። ከኤችአይቪ ቫይረስ ጋር ለሚኖሩም ምክር ይሰጣል። የ64 ዓመቱ የዲሞክራቲክ ኮንጎ የዓለም የሰላም ሎሬት ሽልማታቸውን ከኢራቋ የያዚድ ሕዝቦች መብቶች ተቆርቋሪ ናዲያ ሙራድ ጋር ነው የተጋሩት። በ2015 ዓ.ም. ደግሞ ቱኒዚያ የጀመረው የአረብ ጸደይን ተከትሎም በአገሪቱ እውነተኛ የመድበለ ፓርቲ ፖለቲካ እንዲሰፍን ለታገሉ አራት ድርጅቶች የዓመቱን የኖቤል ሰላም ሎሬቶች በመሆናቸው ተመርጠው ተሸልመዋል። አራቱ የ2015 የኖቤል ሽልማት አሸናፊዎች የቱኒዚያ የኢንዱስትሪ የንግድና የዕደ ጥበባት ኮንፌዴሬሽን፣ የቱኒዚያ ሰብአዊ መብቶች ሊግና የቱኒዚያ Order of Lawyers ቡድኖች ነበሩ። ሀገሪቱ በጦርነት አፋፍ ላይ በነበረችበት ወቅት እነሱ አማራጭ ፖለቲካዊ የሰላም ሂደት የተባለ ንቅናቄ መስርተው ነበረ። ወደ ኋላ ደግሞ በ2013 ማይክል ሌቪት የተባሉ ደቡብ አፍሪካዊ ዶክተር ማርቲን ካርፕላስና አርየ ዋርቪል ከተባሉ የአሜሪካ ኬሚስቶች ጋር ሽልማቱን በመጋራት የ2013 የኬሚስትሪ ሽልማት አሸናፊ የሆኑ አፍሪካዊ ሆነዋል። የላይቤሪያዋ ሐሳብ አራማጅ ሌማ ግቦዊ ከሀገራቸው ፕሬዚደንት ከነበሩት ኤለን ጆሃንሰን ሰርሊፍ፣ የዛች ሀገር የመጀመሪያዋ በዲሞክራሲያዊ መንገድ የተመረጡ የሴት ፕሬዚደንት ነበሩ። ከየመን ጋዜጠኛና የሐሳብ አራማጅ ታዋኪል ካርማን ጋር በመሆን የ2011 የሰላም ሽልማት ያሸነፉ ሎሬቶች መሆናቸው ይታወቃል።
የዓለም አቀፉ አቶሚክ ኃይል ኤጀንሲ የቀድሞው ማለት ነው ዲሬክተር ግብፃዊ መሐመድ አልባራዲ የ2005 የኖቤል ሰላም ሽልማት ከተባበሩት መንግስታት የኒውክሌር መሳሪያ ተቆጣጣሪ ድርጅት ጋር መጋራታቸው ይታወቃል። በ2004 ደግሞ የኬንያዋ የአካባቢ ደህንነት ተንከባካቢ ዋንጋሪ ማታይ የኖቤል ሰላም አሸናፊ መሆናቸው ይታወቃል። በ2003 ደግሞ ጆን ማክስዌል ኮትዜ የተባሉ ደቡብ አፍሪካዊ ጸሐፊ የ2003 ዓ.ም. የሥነ ጽሑፍ የኖቤል ሰላም አሸናፊ ነበሩ። የቀድሞ የተባበሩት መንግስታት ዋና ጸሐፊና አሁን በሕይወት የሌሉት ጋናዊ ዲፕሎማት ኮፊ አናን የ2001 የኖቤል ሰላም ሽልማት አሸናፊ ናቸው። ግብፃዊ አህመድ ዘዋይል የ1999 ዓ.ም በሙሉ በፈረንጅ ነው በኬሚስትሪ ዘርፍ የኖቤል ሽልማት አሸናፊ ሆነው ተመርጠዋል። በሳይንስ ዘርፍ የመጀመሪያው አፍሪካዊ ሎሬት ናቸው። ክላውድ ኮሄን ታኑጅ የተባሉ አልጄሪያ የተወለዱ የፈረንሳይ ሳይንቲስት በፊዚክስ ዘርፍ የኖቤል ኮሚቴው የ1997 አሸናፊ ተሸላሚ እንደሆኑ የማይዘነጋ ነው። የነፃና ዲሞክራሲያዊ ደቡብ አፍሪቃ መስራች አባት ኔልሰን ሮላህ ማንዴላና የአፓርታይድ ዘመን የመጨረሻ ፕሬዚደንት ፍሬዴሪክ ዴክለርክ የ1994 የኖቤል የሰላም ሽልማትን በጋራ አሸንፈዋል። የናይጄሪያው ጸሐፊ ተውኔት ወሌ ሾይንካ በ1984 የኖቤል የሥነ ጽሑፍ ተሸላሚ ሎሬት ነበሩ። የማዳጋስካሩ ክላውድ ሲመን ደግሞ የ1985 የኖቤል የሥነ ጽሑፍ ሽልማት አሸናፊ ናቸው። የደቡብ አፍሪቃ አንግሊካን ቤተ ክርስቲያን ጳጳስ ዴዝሞንድ ቱቱ የ1984 የኖቤል ሰላም አሸናፊ ናቸው። አላን ማክሊድ የተባሉ የደቡብ አፍሪቃ ዶክተር የ1979 በሕክምና ዘርፍ የኖቤል ሽልማት አሸናፊ ነበሩ። የግብፁ አንዋር ሳዳት የ1978 የዓለም የሰላም ሽልማትን ከቀድሞ የእስራኤል ጠቅላይ ሚኒስትር ሜናቼም ቤግን ጋር ተካፍለዋል። አልጄሪያ የተወለዱት ደራሲ አልበርት ካሚስ የ1957 በሥነ ጽሑፍ ዘርፍ የኖቤል ሽልማት አሸናፊ ነበሩ። ማክስ ቴለር በሕክምና ዘርፍ የ1951 የኖቤል ሽልማት ያሸነፉ ሌላ ደቡብ አፍሪካዊ ናቸው። የኖቤል ሽልማቶች በተለያየ ዘርፍ ከ1901 ዓ.ም ጀምሮ ሲሰጡ ቆይተዋል። እስካሁን ድረስ 597 ጊዜ ሽልማቱ ተሰጥቷል። በዚህ ጊዜ ውስጥ 950 ሰዎችና ድርጅቶች አሸናፊ ሆነዋል። አድማጮች፣ ይህ የኢትዮ ቲዩብ አንኳር ነው።
ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም አሸናፊነት ላይ ተመርኩዘን በኖቤል የሰላም ተሸላሚ አፍሪካውያን ላይ ያተኮረ ልዩ ዝግጅታችን በዚሁ ተፈጸመ። ነገ እንገናኛለን።